ዳርኳ ዛሬ ልጄን፣ ዳርኳ ዛሬ ወርቄን፣ ዳርኳ ዛሬ መኸርም አልመጣን እንደው ትበድሬ፣ ዳርኳ ዛሬ ልጄን፣ ዳርኳ ዛሬ ወርቄን፣ ዳርኳ ዛሬ መኸርም አልመጣን እንደው ትበድሬ።
ፎቶግራፍ አንሺ በጣም ደስ የሚል ሙያ ነው።
የምትሰሪውን ስራ እንደየሰው እንትን ይለያል፣ እንደሚመጣልሽ ሰው።
ዶክተር ቢሆን፣ አውሮፕላን አብራሪ ቢሆን፣ ሚኒስትር ቢሆን
እንደዚህ አይሆንም ብለሽ የምትጠብቂው ሰው ራሱ art ሆኖልሽ ታገኘዋለሽ።
ፎቶ በምናነሳበት ሰዓት ተቀመጥ እንለዋለን፣ ተነስ እንለዋለን፣ ሂድ እንለዋለን፣ እቀፋት እንላለን። እና ይህን ማግኘታችን ራሱ ማለት ነው ትልቅ ስልጣን ያለን። በፎቶ ሙያ ውስጥ ወደ 25 ዓመት ብዙ ጊዜ ሰርቻለሁ ማለት ነው። ወደ 25 ዓመት እንግዲህ ቀላል አይደለም።
የእድሜን ግማሹን ሰርቻለሁ። አንድ 20 ዓመት፣ 15 ዓመት በላይ ሆኖኛል ማለት ነው።
የእግዚአብሔር ፈቃዱ ለዚህ ካበቃችሁ ሙሽሪት ሙሽራው እንኳን ደስ ያላችሁ።
ሰርግ ለመሄድ አይደለም ሳትጠሪም ወደ ሰርግ ለመሄድ ሙሽራ ለማየት ያለው ጉጉት ሰው ማንኛውም ሰው የሚጓጓው ነው እና ሙሽራ ሄደን ለማንሳት ያለን ጉጉት ማለት ነው ከዋጋው የበለጠ ይልቅ እንደዚሁ አንስተን ሙሽራ አንስተን መምጣታችን በጣም እንደሰት ነበር።
ሰርግ ስሙም ሰርግ ነው፣ ያው የደስታ ጊዜ ነው። በእንደዚህ አይነት ሁኔታ ውስጥ ያው ሰው ሲደሰት አንቺ ትደክሚያለሽ። በምትደክሚበት ሁኔታ ውስጥም ደስ የሚልሽም ነገር ይገጥምሻል፣ የሚያሳዝንሽም ነገር ይገጥምሻል።
ሙሽራ ማየት በጣም ብርቅ ነው እና አንድ እየሰራው ራሱ በምሰራበት ሙሽራ እያነሳው ፎቶግራፍ በቀዳዳው ልጆች እያዩ ማለት ነው እግሯን አየዋት ሙሽራዋን የሚል ነገር አለ በጣም እና ምን ያህል ፍላጎት እንዳላቸው ማለት ነው። ሙሽራ ማየት በጣም ብርቅ ነገር ነው፣ ደስ ይልሻል። ሁሉ ነገር ያልፋል፣ ምግብም ያልፋል፣ ፕሮግራሙም ያልፋል፣ ጭፈራውም ያልፋል። ያን ነገር የሚይዘው photographer ነው፣ ቪዲዮ ነው የሚይዘው እና ይሄን ትልቅ ኃላፊነት ነው ያለብን።
ቴክኖሎጂው በጣም በጣም ነው እየፈጠነ የመጣ የተለዋወጠ፣ በጣም ተለዋውጠ በጣም already እኛ ካሴት የምንቀርጽበትን ካሴት የሚያክል ካሜራ ነው የመጣው። እኛ የምንሰራበት በፊት ልንቀርጽበት የምንከተውን የሚያክል ካሴቱን የሚያክል ካሜራ መጥቷል። ከእንደዚህ ከመሸከም ወደ እንደዚህ መጥተናል።
እድለኝነቴ ደስ የሚለኝ የሁለቱም transition ላይ ነው ያለው የነበርኩት። በፊልም በነበረበት ሰዓት ዲጂታል ሳይመጣ ካሜራዎቻችን በጣም ያው manually የምንጠቀምባቸው ናቸው። ፊልም አስገብተን ነው፣ እሱን አጠንጥነን ነው። ቢያንስ የሚይዘው ብዛቱ ወደ 35 picture ነው የሚይዘው፣ የምናነሳው 35 ነው እና እሷን ፊልም ቆጥበን ነው የምንጠቀመው።
ቴክኖሎጂውን እኛ ተከትለን ስንሄድም እንቅፋት የሚሆንብን አንዳንድ ጊዜ ለቴክኖሎጂው በዚች ነው የምታነሳን፣ አንተም ስንት ጊዜ ሰራ ሰውዬ እንደዚህ ብሎ የሚልሽም ሰው አለ። ተሻሽለሽ አንቺ material ኡን አሻሽለሽ ስትመጪ በእንደዚህም ብዙ የደረሰብን እንትን አለ።
ዲጂታል ካሜራ ሲጀመር ብዙ ነገሮችን አቃሎልናል። ብዙ ሰው አይደፍርም ነበር። ብዙ photographer ኦች አይደፍሩትም ነበረ። ያው ቴክኖሎጂ ሲመጣ file format ይደረጋል፣ ይጠፋል። ይሄ ዲጂታል የሚባለው ነገሮች እንደዚህ ያጠፋል የሚለው ነገር ያኛው ለመበላሸት ያው እንዲህ hard copy ላይ ስለሚሆን ማለት ነው። የአሁኑ ግን በዲጂታል ጊዜ መጣ ጊዜ ግን ማለት ነው ከባድ ነው።
ፎቶግራፍ ስንጀምር በዚህ በኒከኗ ነው፣ ፊልም በእንትን በሚልበት ማለት ነው። ጨለማ ቤት ውስጥ ከመግባት already አሁን ተላቀን በ30 ደቂቃ ውስጥ memory ሰተሽ እንትን ትያለሽ።
ብዙ photographer ኦችን ነግራቸው ነበረ። ቆንጆ ነው ዲጂታል ካሜራ ጥሩ ነው በምንላቸው ሰዓት አያምኑትም ነበረ። በአንድ እጃቸው የድሮውን ካሜራ ይዛሉ፣ ዲጂታሉንም አንድ ካሜራ ተጨማሪ ካሜራ ይዘው ነው እና በሁለቱም ፎቶግራፍ እያነሱ ነው። ምናልባት ይሄ ቢጠፋብኝ ይሄን አገኛለሁ ከማለት ብዙ ጊዜ ይሄን ሲጠቀሙ ነበር ብዙ photographer ኦች ማለት ነው።
ወደ ቪዲዮ እንትን ስልሽ ደግሞ የ VHS ካሴት አለ።
ፓናሶኒክ 3500 የሚል አለ። ከሱ እሱ ሲሻሻል 9000 ብሎ መጣ። ከዛ እሱ ደግሞ update ሆነ ብለን የተለያዩ ነገሮች ተስተካክለውለት 9500 ሆኖ መጣ። ከሱ በኋላ ደግሞ እቺ የምታክል mini DV ብሎ ተሻሽሎልን መጣ። አሁን ደግሞ እንደዚህ ካነኖች መጡ። 7D፣ 5D፣ Mark 4፣ Mark 3 እያለ እንደዚህ እንደዚህ እያለ አሁን ያለንበት እሱ ላይ ነው።
በፊልም ጊዜ ጥንቃቄም ስለነበረ ብዙውን አልገጠመኝም። በዲጂታል ዘመን ግን ማለት ነው ፋይል ገልብጠን የጠፋብን ጊዜ አለ። Format ሲባል አንዳንድ ጊዜ recover ተደርጎ የማይገኝበት አጋጣሚ አለ። ከገጠመኝ ውስጥ ለነገሩ አንድ ሰርግ እንደዚህ ገጥሞኛል። ግን ሙሉ ለሙሉ የጠፋብኝ ሰርግ የለም። ያኔ ኃላፊነታችን እኛ ጋር ነበር። እኛ ነን የምናስተካክለው። አብዛኛውን ነገር photographer ነው። እንዲቆሙ እንላቸዋለን። በእርግጥ ሁሉም ደንግጠው ነው የሚቆሙት። ቀጥ ብለው የመቆም ብዙ ጊዜ ታውቁታላችሁ፣ እንዲህ አይነት ፎቶግራፍ አብዛኛውን ቆሞ ነው እንትን የሚሉት፣ ቀጥ ይላሉ። ልክ እንዲህ መንቀሳቀስ፣ የተለየ style ማሳየት እሱን እንደ ትክክል እንዳልሆነ አድርገው ነበር የሚያዩት። ግን እሱን photographer ኦቹ እየመራን እኛ እያስተካከልን እያዝናናን እንደሱ ነበር የምናነሳቸው።
በፊት ብዙ style የለውም። በቃ ያው እንደ ሚዜም ከሚዜ ጋርም ስናነሳ ያው እንደ ብሔራዊ ቡድን ነው ደርድረናቸው እንትን የምንለው። አሁን style ኣቸው ጎን ለጎን ቆሞ ነው፣ እቀፋት ነው፣ ሌላ ነገር የለም። አሁን እሱ በጣም ዘምኖ ካለባበስ ጭምር style ሽን እንድትቀያየር የሚያደርግሽ ደግሞ አንድ ሰርግ ላይ የምንጠቀመው የቬሎ እንትን style እንደዚህ ሆኖ እንደዚህ ሆኖ ልትይ እንዲጋብዝሽ ያደረገው የእሱም update እየሆነ መምጣቱ ነው።
ብዙ አይነት style ኦችን ያያሉ፣ ከተለያዩ website ኦች ያገኛሉ። አይተው ተዘጋጅተውበት እኛ እንዲሁም የመናገር እንትን አይኖርም። አብዛኛውን በአሁኑ ሰዓት ባለው ሰዓት አብዛኛውን እኛ አንናገርም። በስልካቸው ይይዛሉ style ኦችን፣ እሱን ይዘው ነው እንደዚህ ነው የምታነሳኝ፣ እንደዚህ ነው የምታነሳኝ ይላሉ። እኛ አሁን ምንም ቆመን ብቻ ማንሳት ነው።
በፊት easily በቀላሉ እንደዚህ እንደዚህ ያደርግ ትገላገያለሽ። እዛ ጋር ያለውን ሰውየውም ለሌላ ነገር እንደዚህ ብሎ ስለማይጋብዝሽ ያለው ነገር ባለው ነገር ትጨርሸዋለሽ። ጎን ለጎን አቁመሽ ሂዱ ኑ ነው በቃ። አሁን ግን ብዙ አለ ብዙ።
በፊልም ተብሎ ነው የሚከፈለው። አንድ ፊልም ማለት 35 ፎቶግራፍ ነው የሚይዘው እና ወይ ሁለት ፊልም ይባላል፣ ሶስት ፊልም ይባላል። በደንብ አላቸው ሲባሉ አራት፣ አምስት፣ ስድስት እያለ ይሄን ያህል ፎቶ ያስነሳሉ። የምንነጋገረው እንደዛ ነው። እና አንዷ ፎቶግራፍ አንድ ፊልም ለማንሳት 50 ብር ነበረ። ከዛ በኋላ ደግሞ ንግግራችንም የነበረው ፊልም ያነሳለን፣ ከዛ ይታጠብ ወይ በሚል ደግሞ እነጋገራለን እንደገና ማለት ነው። ይታጠብ ሲባል ለአንዱ print የሚደረግበት 1 ብር ይሆናል። ከዛ 1 ብር ተጨማሪ ክፈሉ እንላለን። 1 ብር ለማትረፍ እንደሱ እንጠቀም ነበረ።
ፎቶ ራሱ ለመነሳት ያላቸው እንትን በፊት በሰርግ ላይ አጋጣሚ ነው ከዘመድ ጋር የሚገናኙትና ያቺን አጋጣሚ ለመጠቀም እንነሳ እንነሳ የሚሉት። አሁን ግን ሁሉም በስልኩም በምኑም ስለሚነሳ እንትን ስለሚል ብዙ ለመነሳት ፍላጎት የለውም።
የመስክ ፎቶግራፍ አለ፣ የሰርግ ፕሮግራማቸው ቀን አለ፣ የመልስ ፕሮግራም አለ። ይህ ሁሉ ፓኬጅ የሚያጠቃልል ነው እና በአሁኑ ሰዓት ግን ማለት ነው አብዛኛውን ዋጋ እስከ 60 ሺህ ብር ይደርሳል። ከአነስተኛው እንግዲህ የሚጀመረው ከ25 ሺህ እስከ 60 ሺህ ባለው ውስጥ ነው።
ከበፊቱ አሁን የቀለለው ነገር በሰርጉ ሂደት ላይ በፊት ከሰርጉ ማግስት ቅልቅል ሰርግ መልስ ምናምን አለው ጥሎሽ ምናምን እያለ ነበረ የሚሄደው። አሁን ያ ነገር already አጥሮ አዲስ የመጣው ነገር መስክ ነው።
Photographer በጣም ይለፋል። በጣም ሁሉም ፕሮግራም ይሰራል። ከ landscape ጀምሮ ሁሉም ነገር ሰርቶ፣ ግን አሁን ያለው የ decor ዋጋ በጣም በጣም የሚደንቀኝ ነገር ነው። ከፎቶግራፍ አንሺ ከሚከፈለው በላይ ከፍ ብሏል። አሁን ከ100,000 በላይ ምናምን ነው።
በፊት የሆነ እንደ መጋረጃ ነገር ነው የሚጋረደው፣ ፊኛ ነው ያለው። እሱም ፊኛው የሚቆየው ያው ሙቀቱ እግዜር ከረዳቸው እንጂ ፈንድቶ ያው ባዶ ነው የሚሆነው። አሁን ግን already የማትጠብቂው ነገር ነው። በአይንሽ የተሰራው ነገር ሆነ ስዕል ሆኖ ነው የምታገኘው። አሁን ያለው already በጣም ጎበዝ ልጆችን መጥተዋል።
በጣም በቃ ትልቅ decor ማድረጊያ፣ እንደውም decor የሚለው ነገር የሚጀምረው እንደውም ከፊኛው ምናምን ይልቅ አሁን ማለት ነው soft ነበረ ትልቅ አገልግሎት ይሰጥ የነበረው። የአልጋ ልብስ ወይም ደግሞ ማለት ነው ወይ ብርድ ልብስም፣ አንዳንድ ብርድ ልብሶች ቆንጆ ብርድ ልብስ color ያላቸው አሉ፣ እነሱ ይደረጋሉ። ሌላ ደግሞ የሚደረገው ምንድነው? ከዛ ላይ ከብርድ ልብሱ ላይ የሚብለጨለጭ ነገር አለ። አሁን አንዳንድ ጊዜ የሆነ ፈረሶች ላይ ያደርጉታል እሱን እና እሱን ነበር የሚደረገው። እና ለእኛ ስናገኘው ያንን በቃ ተደርጎልን ከሆነ በቃ የሆነ ግድግዳው ለብሶልናል፣ በጣም decor እንደተደረገ ነው የምንቆጥረው። ፎቶግራፍ በቃ ለማንሳት ኑ እያልን እየጎተትን ከየትም ቦታ እናነሳም፣ እዛ ብርድ ልብሱ ላይ ወይም ደግሞ አልጋ ልብሱ ላይ ነው የምናነሳው የነበረው። ድሮ ሁለት ቦታ ነው የሚደገሰው። የሴት ቤት አለ፣ ወንድ ቤት አለ። አብዛኛው የምንሰራው ሰርግ ሁለቱም ነገር ነው ያለው። ምሳም እራትም አለ። ምሳ ሴቷ ቤት ድግስ አለ፣ ትልቅ ድግስ ይደረጋል። እንደገና ሙሽራው ይዞ ወጥቶ ደግሞ እንደገና ደግሞ ቤቱ ደግሞ እንደገና እራት ፕሮግራም ደግሞ አለ። እሱም ትልቅ ድግስ ነው ያለው ማለት ነው። አሁን ግን ያ አይደለም። ተስማምተው ሁለቱም በአንድ ነው ወጪው የሚደረገው፣ አንድ ቦታ ላይ የሚደረገው ወይ ምሳ ነው ወይ እራት ነው። ፋሽን ምናምን የሚባል ነገር አይደለም። ቬሎ ይሁን እንጂ አብዛኛውን ቬሎ በቃ መገኘት ነው፣ እሱ ነው። የፀጉር style ም አብዛኛውን ፀጉር style ኣቸውም አንድ አይነት የነበረው። ይሄ ፍሸና የሚባለው እንደዚህ መያያዝ ማን የትኛዋ ሙሽራ ሆነች አብዛኛው አንድ አይነት style ነው የሚሆነው። የምትፈሸነው አንድ አይነት ነው እና የሁሉም ሙሽሮች እንደዛ ነው። ቢያምርባቸውም ባያምርባቸውም እሱ ነው የሚደረገው። ቀጥታ ሁልጊዜ የሚደረገው እሱ ነው።
በቬሎ ላይ በጣም በጣም ለውጥ አለ። በፊት የሆነ 5 ሜትር ወደፊት ድረስ ይደርሳል። አይጠጋትም፣ የሆነ ሰው አይጠጋትም። ገብቶሻል አይደለም? መወጠሪያው እንትን ነው። በዛን ሰዓት የነበረው እንትን ሳማት ስንለው በቃ ለመድረስ ራሱ ይቸገራል። አሁን ሼፒ ምናምን እያለ አሁን በጣም የተለያየ መጥቷል። ያኔ አዳራሽ የለም፣ በድንኳን ነው የምንጠቀመው። ከሱ እስክንላቀቅ እስክንወጣ መናፈሻ አለ፣ የመናፈሻ ፕሮግራም አላቸው። እዛ እስክንሄድ ድረስ እንጓጓለን። አሁን ግን already መስክም ስለመጣ የመናፈሻው ፕሮግራም ከሰርጋቸው ቀደም ብሎ በመስክ ስለሚያልቅ፣ ከእንደገናም ደግሞ እዛው ሰርጉ ፕሮግራም ላይ ያለው የ decor ኡ እንትን በጣም በጣም አሪፍ ስለሆነ እዛው ጋር ነው የምንጨርሰው።
ቆንጆ አበባ ያለበት ቦታ ካለ አለበለዚያ ፎቶግራፍ አይነሱም። አበባ ያለበት የተባለበት ቦታ ነው። እሱን አሳደን እዛ እንሄዳለን ፕሮግራም። እሱን ሙሽሮችን በየተራ እናነሳለን፣ ከሚዜ ጋር እናነሳለን፣ ኮት እያስወለቅን እናደርጋለን። በጣም እሱን ነበር በቃ ዋና ስራችን። ይቺ የመናፈሻ ፕሮግራም ካላገኘን በቃ ፎቶ አልሰራንም ነው የምንለው። በቃ በትክክል አልሰራንም። እና ያችን ፕሮግራም ለማጣበብ ከድግሱ እንዴት አቋርጠን እንዲወጡልን ፍላጎታችን ማለት ነው።
በብዛት ሰርግ ላይ አስተባባሪ ተብሎ ነው የሚጻፍባቸው። አስተባባሪ፣ የሰርጉ አስተባባሪ ተብለው እንትን ብለው የነሱ ስራ ሰርጉ ላይ ያለውን ሂደት የመጠጥ፣ የምግብ፣ ሰው የሚያስነሳ ምናምን ተብሎ ነው። ግን በዛ መሀል ከሙሽሮቹ የበለጠ ካሜራ ውስጥ የሚገቡብን እነሱ ናቸው። አንድ የሆነስ ጊዜማ አረጋሼ እያሉ ጭራሽ ፈገግም ኮስተርም በቃ እኔ ሰርጉን ለእርሶ ነው የምሰጦት እስከ ማለት የደረስኩበት አለ።
ሰዓት ገደላችሁ እየተባለ ሁልጊዜ በተለይ ትልልቅ ሰዎች፣ ሽማግሌዎች ስለ ፎቶግራፍ ምንም አይታያቸውም። እሱን ትኩረት አያደርጉበትም። ድግሱን ማን ተጋበዘ፣ ማን መጣልኝ፣ ማን በላ፣ ማን ጮማውን ቆረጠ፣ እሱ ነው ትኩረቱ። ለሚደረገው ለምግቡ ዝግጅት ለድግሱ ነው እንጂ ለፎቶግራፉ አይደለም ዋጋ የሚሰጡት። በተለይ ትልቅ ሰዎች በጣም ያስቸግሩናል።
በፊት ላይ ጭፈራ ምናምን ብዙ የለም። እርግጠኛ ሙሽሯ ራሱ የመጣውን ሰው አታየውም። ታቀረቅራለች፣ ስትወጣም በቃ እንዳቀረቀረች ነው። አሁን ላይ ግን ያ ነገር የለም። Already ጭፈራ በደንብ ሙሽሮች የሰርጋቸውን የሚያደምቁት ራሳቸው ሙሽሮች ናቸው። ሰርጋቸውን በደንብ ሲጀመር ሲገቡ ጀምሮ እየጨፈሩ ሰውን ሰላም ሰላም እያሉ እያዩ በደንብ እንትና መጣ ቀረ እያሉም ሰላም እያሉ ነው።
ጭፈራ ላይ ማለት ነው። ጭፈራ ላይ ይሸከሟቸዋል። እንዲህ ጣራው ቅርብ ነበር በጣም እና ቬንቲሌተር ነበር፣ ትልቁ ቬንቲሌተር ነው። እነዚህ የሚያነሱት ሰዎች ማለት ነው ምንም የሚታያቸው ነገር የለም። ከስር ነው የሚያነሱትና ከስር ሙሽራውን አንስተው ነው፣ ሙሽራዋ አልወጣችም ገና እና ሙሽራውን ነው አንስተውት ይህ ቬንቲሌተሩ በጣም እጁን እየመታው ነው ያለው እና ምንም ሙዚቃ ላይ ስለነበረ ማንም ሰው የሚሰማው ነገር የለም እና በጣም እየተመታ ነው። በቃ እንዲህ እያለ እንዲህ እያለ እንዲህ እያለ በቃ የእሱ በጣም የገጠመኝ ነገር እሱ በጣም የሚያስቀኝ ነገር ነው።